አይደለም። አሁንም ደግሞ ከአላህ ጋር ሙቀረብ ሆኖ እንደሚኖር፣ ሙቀረብ ማለት ከአላህ ጋር የሚኖር ማለት ነው። ከአላህ ጋር ነው የሚኖረው። ሱራ 3:49፣ إذ قالت الملائكة يا مريم إن الله يبشرك بكلمة منه اسمه المسيح عيسى بن مريم وجيها في الدنيا والآخرة ومن المقربين። ሙቀረብ ማለት ከአላህ ጋር ሙቀረብ ሆኖ የሚኖር እንዲሁም ደግሞ
ሌላው ሁለተኛው ማስረጃ በዚሁ ሱራ፣ ሱረቱ አሊ ዕምራን ቁጥር 45 ላይ وجيها في الدنيا والآخرة ومن المقربين፣ ሙቀረብ ሆኖ ከአላህ ጋር የሚኖር የሚል የግል የኪስ ትርጓሜ ሰጥቶታል። ትርጉሙ ግን ያ አይደለም። አየቱ ሲጀምር إذ قالت الملائكة፣ መላእክት ያሉትን አስታውስ ይላል። والمراد به جبريل عليه السلام፣ የመላእክት አለቃ የሆነው ጅብሪል عليه السلام መርየም ዘንድ በመምጣት የተናገራትን ነው ጌታ አላህ የሚነግረን። يا مريم፣ መርየም ሆይ፣ إن الله يبشرك፣ አላህ ያበስርሻል፣ አስደሳች የሆነን ዜና ይነግርሻል ማለት ነው። بكلمة منه፣ ከእርሱ በሆነው ቃል። እርሱ ምንድን ነው ብስራቱ? اسمه المسيح عيسى مريم።
እሺ ወንድማችን አቡ ሃይደር፣ በተደጋጋሚ ጥሪ ሲደረግልህ ለመምጣት ዝግጁ አልነበርክም። አሁን ደግሞ ለብቻ ሰውየውን misinterpret አድርገህ እሱ የተናገረውን ሳይሆን አንተ የምትፈልገውን ነገር አብራርተህ ትክክለኛ መልስ የሰጠ መስሎሃል። ከሱ የሆነ ቃል የተባለውን ኢሳን እያልክ ያለው ስለ እሱ የተነገረው የምስራች ነው አልክ። አይደለም። ለምን መተህ ከእኛ ጋር debate አታረግም? ይኸው ጥሪ ያቀርብልሃለሁ እኔ። ከፈለክ ኢሳንና ሙሐመድን በነብይነት እያወዳደርን በእስልምና ብቻ ማውራት እንችላለን። ከፈለክ ደግሞ አላህ ነው እውነተኛ አምላክ ወይስ ኢየሱስ ነው እውነተኛ አምላክ በሚል debate ማድረግ ትችላለህ። አሁን ያወራህባቸውንም የተሳሳቱ ማብራሪያዎችም በትክክል ለማየት እንሞክራለን። በሙፈሲሮችም በምሁራንም እያጣቀስን መነጋገር እንችላለን። ይሄው የውይይት ጥሪ አቅርበንልሃል። መቼም እስልምናችሁን የሚጠይቃችሁን ሰውና ስለ እስልምናችሁ የሚያወራ ሰው ጋር ውይይት አታደርጉ። ምክንያቱም ሐዲስና ቁርአን መናገር ለእናንተ ስድብ ስለሆነ። እንግዲህ ድፍረቱ ካለ፣ ማውራት ከቻልክ እና debate እናድርግ። ይኸው የውይይት ጥሪ አቅርቤልሃለሁ። አይ አንተን አልፈልግም ካልክ ደግሞ አሉ ልጆች፣ ዳንኤል እውነት ለሁሉ፣ መሐመድ እውነት ለሁሉ፣ አክታ 17 አሉ። እኔን ከፈለክ ከኔ ጋር ውይይት ማድረግ ትችላለህ። ካልሆነ ደግሞ ከእነሱ ጋር ውይይት አድርግ። ይኸው የውይይት ጥሪ አቅርበንልሃል። ለምንድን ነው ውስጥ ለውስጥ የምትሄደው? ሙስሊም ወንድሞችና እህቶች፣ ይሄው ኡስታዛችሁ ቲክቶክ ላይ እያለ ነው የውይይት ጥሪ ሲደረግለት የማይመጣው። እንንቃለን፣ ከኛ ጋር ማንም debate ሊያደርግ አይችልም የሚል ኡስታዛችሁ ይኸው ምላሽ እየሰጠ ነው። ታዲያ ምላሽ የሚሰጥ ከሆነ ለምን ውይይት አያደርግም? ንቆት ከሆነ ለምን አልተውም? ለምን ምላሽ ሰጠ? ምላሽ የሚሰጥ ከሆነ ለምን debate አያደርግም? አትመጣም። ለምን እንደማትመጣ ታውቃለህ? ቁርአንህና ሐዲስህ ያሳፍርሃል። በድፍረት እንኳ ሐዲስ ላይ የተጻፉ ለአእምሮ የማይመቹ የሙሐመድ ባህሪያትን አንብብ ብንልህ እንኳ እንደማታነባቸው እናውቃለን። አይ እችላለሁ ካልክ